በ18ኛው የዓለም ሻምፒዮና ላይ
የዓለም አትሌቲክስ ሻምፒዮና
አዎ ደማቅ ውጤት ያስገኙ አትሌቶቻችን የጀግና አቀባበል ይደረግላቸዋል ብሎ የባህልና ስፖርት ሚኒስቴር መግለጫ እየሰጠ ነበርና እንደው በአቀባበሉ ሰዓት ላይ እንዲህ አይነት ዝናብ ባይኖር መልካም ነው።
ነገ ነው ያው በይፋ ከህዝብ ጋር ደስታ የሚጋሩት አትሌቶቻችን።
ህዝቡም የሚገናኙት
ግን እንዳነሳኸው ነገ በዚህ ሰዓት ባይኖር መልካም ነው። አጠቃላይ ይሄ የዚህ የደስታ ድባቡን እንዳይረብሸው በሚል ታሰበ።
አዎ ከተያዙ መርሃ ግብሮች አንዱ ህዝቡ በተመረጡ ጎዳናዎች ላይ ሲያልፉ አድናቆቱን ፍቅሩን የሚገልጽበት ነውና በዚህ ላይ የተወሰነ በክፍት መኪና ነው ያው በተለመደው ስርዓት ከሆነ የተወሰነ የሚረብሽ ይመስለኛል።
አዎ ድሮም እንደ ይሄ ከሲድኒ ኦሎምፒክ በኋላ ከኤድመንተን የዓለም አትሌቲክስ ሻምፒዮና በኋላ እነዚያ ነገሮች የተለመዱ ነበሩ አይደል? ከተወሰነ ጊዜ በኋላ ይሄ እየቀዘቀዘ የመጣ ነገር ነው እንጂ በእንደዚህ አይነት መልኩ አትሌቶች እንግዲህ ደስታቸውን ይገልጹ ነበረ። አሁን ያንን trend ያንን ልምድ ለመመለስ የታሰበ ነው የሚመስለው። ስለሱ ጉዳይ የምናነሳለን። ከዛ ባሻገር ወደ ባህር ማዶ ደግሞ ወጣ እንልና በርከት ያሉ የዝውውር ጉዳዮች አሉ። ክርስቲያኖ ሮናልዶ እና ማንቸስተር ዩናይትድ አሁን የለየለት ውዝግብ ውስጥ ገብተዋል። ማንቸስተር ዩናይትድ በግልጽ ተጫዋቹን መልቀቅ እንደማይፈልግ ለወኪሉ ዦርጌ ሜንዴዝ ነግሮታል። ዦርጌ ሜንዴዝ ደግሞ በግልጽ ክርስቲያኖ ሮናልዶ እንዲለቅ ይፈልጋል። በሁለቱ መካከል ያለው ልዩነት እጅግ በጣም የሰፋ ይመስላል። ሰር አሌክስ ፈርጉሰን ጣልቃ ቢገቡም ይህ ልዩነት የሚፈታ አይደለም የሚመስለው እና እዚህ ጋር ስትመለከተው ክለቡ ማንቸስተር ዩናይትድ ነው የበላይነት ያለውና ክርስቲያኖ ሮናልዶ በኦልትራፎርድ ሊቆይ የሚችልበት እድል ሰፊ ይመስላል። ሮናልዶ ቢቆይ ወይስ ደግሞ ቢለቅ ይሻላል ብለው የማንቸስተር ዩናይትድ ደጋፊ የሆኑም ያልሆኑም ቢቆይ የሚሉ ከሆነ ከነ ምክንያቱ፣ ቢለቅ ይሻላል የሚሉ ከሆነ ደግሞ ከነ ምክንያቱ ቢያስቀምጡልን መልካም ይመስለኛል። ኋላ ላይ እናነሳዋለን ይህንንም ጉዳይ። የተለያዩ የዝውውር ጉዳዮች አሉ። ዌስትሃም ሲጠበቅ የነበረው የጃን ሉካ ስካማካን ዝውውር አጠናቋል። ተጫዋቹ በይፋ የዌስትሃም ተጫዋች ሆኗል። ትልቅ ተጫዋች ነው። ዌስትሃም ጥሩ ዝውውር እንዳከናወነ ነው የሚሰማኝ እኔ። ከዛ ውጭ ሌሎችም በርከት ያሉ የዝውውር ጉዳዮች አሉ። ቼልሲን የተመለከቱ፣ አርሰናል ላይ የተመለከቱ፣ ከማንቸስተር ዩናይትድ ጋርም የተያዙ ሌሎች የዝውውር ጉዳዮች አሉ። እነሱን እናነሳለን። ከዛ ውጭ የሚኖሩ አጫጭር ጉዳዮችም ይኖራሉ። ከእነሱ መካከል ፓሪስ ሰን ዠርመን አንድ የስነ ልቦና ባለሙያ ቀጥሯል። የዚህ የአውሮፓ ቻምፒዮንስ ሊግ ሽንፈቱን ተጫዋቾቹ እንዲረሱትና ለቀጣዩ ውድድር ዘመን fresh በሆነ ጭንቅላት እንዲቀርቡ ለማድረግ እንዲያስችለው አንድ የስነ ልቦና ባለሙያ ቀጥሯልና ካሪም ቤንዜማ ውጤታቸውን ብቻ አይደለም ስነ ልቦናቸውንም ጭምር ያበላሸባቸው በሚል ከስፔን ይህንን ዘገባ እያጣቀሱ እየወጡ ያሉ እንግዲህ እንደ ማርካ አይነት ለሪያል ማድሪድ የሚወግኑ ጋዜጦች እየቀለዱባቸው ይገኛሉ። እሱንም ጉዳይ እንመለከታለን። አሁንም ተሳትፏቸው መልእክታቸው አይለየን። እንደሚኖረን ሰዓት መጠን የእነሱንም ደግሞ ሀሳብ አስተያየቶች እያነሳን ነው እንግዲህ ቆይታ የምናደርገው። በ18ኛው ዓለም አትሌቲክስ ሻምፒዮና ላይ ተሳትፎ 4 ወርቅ፣ 4 ብር፣ 2 ነሐስ አጠቃላይ 10 ሜዳሊያ ከአፍሪካ አንደኛ ከዓለም ደግሞ ሁለተኛ ደረጃን ይዞ ያጠናቀቀው የኢትዮጵያ አትሌቲክስ ልዑክ ቡድን ዛሬ ምሽት አዲስ አበባ ይገባል። ዛሬ ምሽት አዲስ አበባ ሲገባ ከጠቅላይ ሚኒስትር ጽሕፈት ቤት የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ የተለያዩ የሚኒስቴር መስሪያ ቤቶች፣ ከፍተኛ የመንግስት ባለስልጣናት በተገኙበት ደማቅ አቀባበል ይደረግለታል። ያው ምሽት 3 ሰዓት ከ30 አካባቢ ስለሆነ አዲስ አበባ ይደርሳል ተብሎ የሚጠበቀው ከዛ በኋላ ይደክማቸዋል። ከረጅም በረራ በኋላ ስለሆነ የሚመጡት እንግዲህ ስካይላይት አረፍ እንዲሉ ይደረግና ከዛ በኋላ ከነገ ጠዋት ጀምሮ በክፍት መኪና በተለያዩ የአዲስ አበባ ጎዳናዎች ላይ ከህዝብ ጋር ደስታቸውን ይጋራሉ። ከዛ በኋላ እንግዲህ በቤተ መንግስት የግብዣ እንደዚሁም ደግሞ የሽልማት ስነ ስርዓት እንደሚኖርም ተሰምቷል። በኢትዮጵያ የዓለም አትሌቲክስ ሻምፒዮና ተሳትፎ ታሪክ እጅግ በጣም ከፍተኛ ውጤት ነው የተመዘገበው። ይህ ውጤት የነበረውም የቡድን ስራ አጠቃላይ ደግሞ የቡድኑ መንፈስ እጅግ በጣም የሚያስደንቅ፣ እጅግ በጣም የሚያስቀና፣ በሌሎች መስኮች ላይም እንዲደገም የሚያስብል ነው። ትልቅ ስኬታማ ስራ ነው የተሰራው። የምናስታውስ ከሆነ የዛሬ ዓመት ቶኪዮ ኦሎምፒክ ላይ ብዙ ቅሬታ ስናነሳ ነበር። እንደ አገር ዝቅታ ላይ የነበርንበት እንደሆነ ስናነሳ ነበርና አሁን ላይ ግን ከዚህ ዝቅታ ወደ ከፍታ የመጣንበት ሆኗልና ምናልባት በቀጣይ ጊዜያት ላይ እነዚህ ውጤቶች ይደገማሉ ብለን ተስፋ እናደርጋለን። አትሌቶቹ ግን በቀጣይ ለሚኖራቸው ውጤት እንደማበረታቻ እስካሁን ደግሞ ላገኙት ደግሞ እንደ ምስጋና ሆኖ የሚሰጥ የሽልማት ፕሮግራም ነው የሚኖረው። ይህ የሽልማት ፕሮግራም ይህ ደግሞ ሽልማት ከዚህ ቀደም ተሰጥቶ የማያውቅ እጅግ በጣም ከፍተኛ እንደሆነም ነው እየተነገረ የሚገኘውና ምናልባት አጠቃላይ አትሌቲክሱን በተመለከተ ያለው አቀባበል ይሄ እንደሆነ የኢፌዴሪ ባህልና ስፖርት ሚኒስቴር አስታውቋል። እና አትሌቶቻችንም በእንደዚህ አይነት መልኩ እንድንቀበል ነው እንግዲህ የምንጠብቀው። ግን የዚህ የአትሌቲክሱን ጉዳይ ካነሳን አጠቃላይ ውጤቱንም ደግሞ የዚህ የዩጂን ኦሬገን ላይ ሲደረግ በነበረው የዓለም አትሌቲክስ ሻምፒዮና ላይ የተመዘገበውን ደግሞ ውጤት ደግሞ ስትመለከት እንዲሁ ዝም ብሎ የመጣ እንዳልሆነ በማሰብ መናገር ትችላለህ። በተለይ ደግሞ ውጤታማ የሆንባቸውን ርቀቶች ስትመለከት በደንብ የሚታይ ለሌላው ዓለም ምሳሌ ሊሆን የሚችል እርስ በርስ መተሳሰብና ቡድን ስራ የተመለከትንበት ነበርና ይህን ነገር እንደ ሀገርም ደግሞ በተለይ እንደዚህ አይነት ፈተናዎች ውስጥ እያለፍን ባለንበት ሰዓት ላይ ተስፋን የሚሰጥ እንዴት ነው የዚህ የዘመን መለወጫ ላይ አበባዮሽ ላይ ግጥም አለ አይደል? ይሄ ጥላኝ ሄደሽ በአምደ ጨለማ የሚል እንትን አለውና እንደዚህ አይነት ከባድ በሆነ ወቅት ላይ ይሄ ጨለማ በሆነው ወቅት ላይ መተጋገዝ ከተቻለ ውጤታማ መሆን እንደሚቻል፣ መተጋገዝ ከተቻለ፣ መተሳሰብ ከተቻለ ይህንን ጨለማ ገፎ አዲሱን ብርሃን ማውጣት እንደሚቻል በትክክልም ደግሞ ማሳያም ጭምር ነው። ያንን ነገር እንደው እንማርበት የምንል ከሆነ እንደዚህ አይነት ትልቅ ትምህርት ልንወስድበት እንችላለን። ይህንንም ደግሞ ጉዳይ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ሲያነሳ ነበርና በትክክልም ለሌሎቻችንም ትልቅ ምሳሌ ሊሆን የሚገባ፣ ከዛ ባሻገር ደግሞ በዓለም ደረጃ እንዴት ባለ ከባድ ፈተና ውስጥ አሳልፈን እዚህ እንደደረሰን እናውቃለን እና ይህንንም ደግሞ ከባድ ፈተናችንን መወጣት እንደምንችል፣ በህብረት እኛ ኢትዮጵያውያን የህብረት ችግር እንደሌለብን፣ ከተባበርን ማንንም ማሸነፍ እንደምንችል ያየነበትም ጭምር ነውና ለአትሌቶቻችን ምስጋና፣ ለአትሌቶቻችን ክብር ይገባቸዋል። ይህ ውጤት እንዲመጣ ከበስተጀርባ ሆነው አትሌቶቻችንን ለዚህ ምርጥ ብቃት ያበቁ አትሌቶች፣ ከዛ ባሻገር አጠቃላይ ሂደቱንም ደግሞ ሲያስተባብሩ የነበሩት የኢትዮጵያ አትሌቲክስ ፌዴሬሽን አመራሮችም እንደዚሁ ሊመሰገኑ ይገባል የሚለው ነገር ተያይዞ ነው መነሳት ያለበት። ወደ እግር ኳሳዊ ጉዳዮች ደግሞ መለስ ስንል የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ትላንትና እኔ ጋር መጥተው ጸድቀዋል ያላቸው ውሎች ይፋ አድርጓል። አጠቃላይ እነዚህ ውሎች ከአንድ ክለብ ጋር የተያዙ ውሎች ናቸው። ኢትዮጵያ መድን ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ ያደገው ቡድን በዝውውር ገበያው ላይ በከፍተኛ ሁኔታ እየተሳተፈ ነው የሚገኘው። በእርግጥ ከዚህ ቀደም እነዚህን ተጫዋቾች ማስፈረሙን በተለያዩ አጋጣሚዎች ላይ ስናነሳ ነበር። ግን ትላንትና ነው እንግዲህ ወደ ኢትዮጵያ እግር ኳስ ፌዴሬሽን ሄዶ ውላቸው የጸደቀው። ሳሙኤል ዮሐንስ፣ ቴዎድሮስ በቀለ፣ ሀቢብ ከማል፣ ሀብታሙ ሸዋለም፣ ጸጋሰው ድማሙ፣ ተካልኝ ደጀኔና አብዱል ከሪም መሐመድ ከኢትዮጵያ መድን ጋር ውላቸውን እንግዲህ ውል የፈረሙ ተጫዋቾች ናቸው። የተለያየ ጊዜያት ያክል ውል ነው የፈረሙት እና ቅድም ስናነሳ እንደነበረው ተጫዋቾች ከአንድ ክለብ ጋር እንግዲህ ተስማምተው ፎቶ ተነስተው፣ ማሊያ ይዘው ፎቶ ተነስተው፣ ሲፈርሙ ፎቶ ተነስተው በቀጣይ ደግሞ ለሌላ ክለብ ሲፈርሙ ተመልክተናል። በዚህ የዝውውር መስኮት ብቻ ሁለት ተጫዋቾችን ማንሳት እንችላለን። የቅርቡ አምሳሉ ጥላሁን ነው። ሲጫወትበት ከነበረው ፋሲል ከነማ ለቆ ለመከላከያ ፈርሟል ከተባለ በኋላ መልሶ ለፋሲል ከነማ ሲፈርም ተመልክተነዋል። ከዛ ባሻገር ደግሞ ዊሊያም ሰለሞንንም እዚህ ጋር ማንሳት እንችላለን። ለሲዳማ ቡናና ለአዳማ ከተማ ሲፈርም የሚያሳይ ምስሎችን ስንመለከት ነበር። እንደውም የሁለቱም ክለቦችን ማሊያ ይዞ ፎቶ ነበር ሲነሳ የነበረውና እንደውም ተጫዋች ይህንን ነገር በማድረጉ ምክንያት ሁለቱም ክለቦች ውዝግብ ውስጥ ከቷቸዋል። ከዛ ባሻገርም ደግሞ እርሱም በኢትዮጵያ እግር ኳስ ፌዴሬሽን ምርመራ ተጀምሮበት ቅጣት ሊጠብቀው እንደሚችል ነው እየተነገረ የሚገኘውና ምናልባት በቀጣይ የዚህ የዝውውር መስኮቱ ላይ ተጫዋቾቹ ከአንድ ክለብ ወደ አንድ ክለብ እንዲዘዋወሩ የሚያደርጉ፣ ከዛ ውጭ ደግሞ እንደዛ የሚያደርጉ intermediaries ም ጭምር በዚህ ጉዳይ ላይ ጠንቃቃ ነው መሆን ያለባቸው። ተጫዋቾች ከአንድ ክለብ ጋር ከመስማማታቸው በፊት በጥልቀት ነው ጉዳዩን ጥቅማቸውን ለማስከበር መደራደር ያለባቸው፣ ከዛ ክለብ ጋር መደራደር ያለባቸው። ያንን ነገር እንግዲህ ከተስማሙ በኋላ አንድ ጊዜ ቃልህን ከሰጠህ ሰጠህ ነው አይደል? እንዳደግንበት ማህበረሰብ ያሉት ከሚጠፋ የሚባል ነገር አለና አንድ ጊዜ ስምምነት ላይ ከደረስክ እና ውልህ የሚጸድቅ ከሆነ በቃ ያንን ነገር መቀየር አትችልም። ግን ለማንኛውም በህግ አግባብ ደግሞ የምትሄድ ከሆነ የኢትዮጵያ እግር ኳስ ፌዴሬሽን ጋር ቀርቦ ውል ካልጸደቀ፣ በእርግጥ የኢትዮጵያ እግር ኳስ ፌዴሬሽን ብቻ ሳይሆን የክልል እግር ኳስ ፌዴሬሽኖችም ጋር ቀርበው ውላቸው የሚጸድቅ ከሆነ በቃ ከስምምነት ላይ ደርሷል። ለዛ ክለብ የመጫወት ኃላፊነትና ግዴታ አለባቸው በስምምነት ከዛ ክለብ ካለቀቁ በስተቀርና ያንን ነገር ለማንሳት ነው። የክርስቲያን ሮናልዶ ጉዳይ በትክክልም ከዚህ ከአውሮፓ ቻምፒየንስ ሊግ ጋር የተያያዘ ነው የሚመስለው። ከዛ ባሻገር በዚህ የማንቸስተር ዩናይትድን ውል ሲፈርምም አንድ እንግዲህ በውላቸው ውስጥ የተካተተ አንድ አንቀጽ ነበር። ዘንድሮ ማንቸስተር ዩናይትድ ወይም ደግሞ በተጠናቀቀ ውድድር ዓመት ማንቸስተር ዩናይትድ የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃን ይዞ ማያጠናቅቅ ከሆነ ከሁሉም ተጫዋቾች ላይ፣ ክርስቲያኖ ሮናልዶን ጨምሮ ከሁሉም ተጫዋቾች ላይ ከሳምንታዊ ደሞዛቸው ላይ 25% እንዲቀነስ የሚያትት ውል ተካቶበት እንግዲህ እነዚህ ተጫዋቾችም ተስማምተው ነው ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ መጥቶ የነበረው። ወደ ማንቸስተር ሲቲ ሊያመራ ነው ሲባል እንደውም የማንቸስተር ሲቲ ተጫዋች ሊሆን ከስምምነት ላይ ደርሷል። ክለቡም 7 ቁጥር መለያ እንዲሰጠው፣ እንደውም የክርስቲያኖ ሮናልዶ 7 ቁጥር መለያ የማንቸስተር ሲቲ store ውስጥ መታተም ጀምሯል ሲባል ነበር ወደ ክርስቲያኖ ሮናልዶ ወደ ማንቸስተር ዩናይትድ የመጣውና በማንቸስተር ዩናይትድ ግን ያን ያክል የተጠበቀበትን ውጤት አይደለም እያስመዘገበ የሚገኘው። ገረመው ከዓለም ባንክ ሮናልዶ ቢለቅ ይሻላል፣ ምክንያቱም ልቡ የሸፈተ ተጫዋችን በግድ ማቆየት ቡድን ይበጠብጣል፣ ክለቡም ላይ ከፍተኛ የሆነ የውጤት ቀውስ ያመጣል የሚል መልእክቶች ናቸው በብዛት እየተመለከትኩ የሚገኘው። በ0928 04 ጀምሮ 65 ላይ በሚያበቃ ቁጥር ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ቤት ቢቆይ ይሻላል፣ ምክንያቱም ዩናይትድ ጭራሽ አጥቂ ስለሌለው ይመስገን ይመስለኛል የሚል መልእክት እንደዚሁ ደርሶናል። ሁለት አይነት ሀሳብ ነው አይደል ያለው፣ ግን በብዛት ተጫዋቹ ቢለቅ ይሻላል የሚሉ ሀሳቦች ነው አድማጮቻችንም እያደረሱን የሚገኙት። በእርግጥ የዚህ የክርስቲያኖ ሮናልዶ ጉዳይ አይደለም መልእክት የላኩልን አድማጮቻችንን ቀርቶ የራሱ የክለቡን ደጋፊዎች ከዛ ባሻገር ደግሞ ከዛ የክለቡ ኃላፊዎችንም ጭምር ለሁለት የከፈለ ጉዳይ እንደሆነ ነው እየተሰማ የሚገኘው። ግማሾቹ ክርስቲያኖ ሮናልዶ እንዲለቅ ይፈልጋሉ። በተለይ ደግሞ ራልፍ ራንግኒክ ቢኖሩ ኖሮ ክርስቲያኖ ሮናልዶ ሊለቅ የሚችልበት እድል ሰፊ ነበር ብለው የሚያነሱ የተለያዩ አካላት አሉ። ተጫዋቹ ምንም ጥያቄ የለውም፣ ቡድን ውስጥ የሚኖር ከሆነ ጥራትህን ከፍ ያደርግልሃል፣ ከእርሱ ጎሎች ታገኛለህ፣ ጨዋታዎችን በእርሱ ልታሸንፍ ትችላለህ። ግን ደግሞ ቡድንህ structural መሆን መቻል አለበት። አጠቃላይ እሱ ዙሪያ ላይ የተገነባ ቡድን ነው ሊኖርህ የሚገባው። ይህንን ደግሞ ቀጣይ የኤሪክ ቴንሃግ ይሰጡታል ወይ የሚለው ጥያቄ ራሱን የቻለ ጥያቄ ነው። በእርግጥ እሳቸው አሁንም ከክርስቲያኖ ሮናልዶ ጋር መስራት እፈልጋለሁ፣ አሁንም ክርስቲያኖ ሮናልዶ በክለቤ ውስጥ ቆይቶ ጎሎች፣ በቡድን ውስጥ ቆይቶ ጎሎች እንዲያስቆጥር፣ የቡድን ውጤት እንዲያሻሽልልኝ እፈልጋለሁ የሚል ነገርን ቢያነሱም በየትኛውም መስፈርት እንደ ክርስቲያኖ ሮናልዶ ያለን ተጫዋች ደግሞ ዩሮፓ ሊግ ደረጃ ላይ ወርዶ ሲጫወት አትመለከተውም። ከዛ ባሻገር እርሱም ራሱ ኤሪክ ቴንሃግ ላይ ጥያቄ አለው። ኤሪክ ቴንሃግ እኔን ለማሰልጠን ብቁ አሰልጣኝ አይደሉም ብሎ ያስባል የሚሉ መረጃዎች ናቸው የሚወጡት። በተጫዋችነት ዘመኑ ከተለያዩ ታላላቅ አሰልጣኞች ጋር ሰርቷል። ሰር አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ ሳሉ አሰልጥነውታል። ከዛ ባሻገር ወደ ሪያል ማድሪድ ካመራ በኋላ እንደ ጆዜ ሞሪኒዮ፣ እንደ ካርሎ አንቸሎቲ፣ እንደ ዚነዲን ዚዳን ያሉ አሰልጣኞች አሰልጥነውታል። በእርግጥ ራፋኤል ቤኒቴዝም አሰልጥነውታል ክርስቲያኖ ሮናልዶን። እሳቸውም በዘመናቸው ታላቅ የሆኑ አሰልጣኝ ነበሩ። ግን በሪያል ማድሪድ ቤት ያን ያክል ስኬታማ ጊዜን አልነበረም ያሳለፉት። ከዛ ባሻገር ወደ ዩቬንቱስም ካመራ በኋላ እንደ ማሲሚሊያኖ አሌግሪ፣ እንደ ማውሪዚዮ ሳሪ አይነት አሰልጣኞችም አሰልጥነውታል። ጥሩ የሚባል እግር ኳስ መጫወት የሚፈልጉ አይነት አሰልጣኝ ናቸው። ቢያንስ በትልልቆቹ ሊጎች ደረጃ ራሳቸውን መፈተን የቻሉ አሰልጣኞች ናቸውና አሁን ግን ቴንሃግ ላይ ያን ያክል እምነት የለውም። ቴንሃግ ከ superstars ጋር ወይም ደግሞ ትልቅ ከሚባሉ ተጫዋቾች ጋር የመስራት ያን ያክል ልምድ የላቸውም። ወጣቶችን አሳድገው ከወጣቶች ጋር ነው ሻምፒዮን የሚሆኑት። በዚህ በኤሬዲቪዚዮ እና በሀገር ውስጥ የውድድር መስኮች ላይ ሻምፒዮን ሲሆኑ የነበሩት በወጣቶች ነው እንጂ እንደኔ አይነት ተጫዋችን ማስተዳደር ወይም ደግሞ መምራት አይችሉም ብሎ ያስባል። ከዛ ውጭ የሚሰጡትም ደግሞ ይሄ በጣም ከባድ የሆነ ልምምድ፣ ቡድናቸው እንዲጫወቱ የሚፈልጉት ይሄ intense የሆነ የጨዋታ አይነት ፕሬስ እንዲያደርግ የመፈለጋቸው መጠን ክርስቲያኖ ሮናልዶን አላስደሰተውም እና እርሱ አሁን በሚገኝበት እድሜ በ37፣ ምናልባት ከጥቂት ወራት በኋላ በ38 ዓመት እድሜው እሳቸው የሚፈልጉትን ነገር ማድረግ ስለማይችል ከክለቡ መልቀቅን መርጧል። ወደ ተለያዩ ክለቦች እንግዲህ ለማምራትም ጥያቄ እያቀረበ ነው የሚገኘው የሚል ነገር ነው የሚነሳው። ክርስቲያኖ ሮናልዶ በእርግጥ ይሄ ክለቦች የሚፈልጉት አይነት ተጫዋች ነው። እርሱ ግን አሁን ላይ በዚህ ሰዓት እሱ ነው ክለብ እየፈለገ የሚገኘው። ባየር ሙኒክ፣ ፓሪስ ሳን ዠርመን፣ ከዛ ባሻገር ደግሞ ማንቸስተር ሲቲንም ጭምር አናግሯቸዋል የሚሉ ነገሮች ነበሩ ሲወጡ የነበሩት። ግን እነዚህ ክለቦች ሁሉ ክርስቲያኖ ሮናልዶ ለማስፈረም ፈቃደኛ አይደሉም ተብሏል። ግን ክርስቲያኖ ሮናልዶ በቀጣይ ወደ ስፔን ተመልሶ ለአትሌቲኮ ማድሪድ ሊጫወት የሚችልበት እድል እንዳለም ጭምር ነው የተሰማውና ይህ የሚሆን ከሆነ በሪያል ማድሪድ ደጋፊዎች ዘንድ ሊኖረው የሚችለው ተቀባይነትና በቀጣይ ሁለቱ ቡድኖች ሲገናኙ ክርስቲያኖ ሮናልዶ የአትሌቲኮ ማድሪድን መለያ አድርጎ ቢመለከቱት እንዴት ባለ መልኩ ተቃውሟቸው ሊገልጹ እንደሚችሉ ስታስብ ጠንከር ያለ ተቃውሞ የሚጠብቀው ነው የሚመስለው። በሪያል ማድሪድ ቤት ስኬታማ የምትለው ተጫዋች ነው። 438 ጨዋታዎችን አድርጎ 451 ጎሎችን አስቆጥሯል። በ9 ዓመታት ቆይተው እጅግ በጣም ብዙ ዋንጫዎችንም ደግሞ ማሸነፍ ችሏል እና ሮናልዶ ሪያል ማድሪድ እንዲሁ በቀላሉ ይለቀዋል፣ ማንቸስተር ዩናይትድ እንዲሁ በቀላሉ ይለቀዋል ተብሎ አይደለም የሚጠበቀው። ከአትሌቲኮ ማድሪድ በተጨማሪ ግን ሪያል ማድሪድም የዚህ ተጫዋች ፈላጊ ሆኖ ብቅ ስለማለቱ ተሰምቷል እና ትናንትና ካሪንግተን ከደረሰ በኋላ ከጆርጌ ሜንዴዝ ጋር፣ ከክለቡ ኃላፊዎች ጋር፣ ከነ ጆን ሙርቶ ጋር ውይይት አድርጎ ነበር። ግን ይሄ ውይይታቸው ፍሬያማ በሆነ መንገድ አይደለም የተጠናቀቀው። ክርስቲያኖ ሮናልዶና ማንቸስተር ዩናይትድ ከስምምነት ላይ አልደረሱም። በሁለቱም በኩል ሲነሱ የነበሩት የመደራደሪያ ሀሳቦች በሁለቱም አካላት ዘንድ ተቀባይነት አጥተው ነበርና ውል ካለው ማንቸስተር ዩናይትድ ተጫዋቹን የማቆየት መብት ካለው ተጫዋቹን አቆይቶ በቀጣይ ውድድር ዘመን በነፃ ሊያጣው የሚችልበት እድል አለ። በነፃ እንኳን የማያጣው ከሆነ ምናልባት ሮናልዶ ወደ በዝውውር ክፍያ ወደ አትሌቲኮ ማድሪድ ሊያመራ የሚችልበት እድል አለ። አትሌቲ ይህንን ተጫዋች ለማስፈረም እስከ 15 ሚሊዮን ፓውንድ ድረስ አዘጋጅቷል እየተባለ ስለሚገኝና ከክርስቲያኖ ሮናልዶ ጋር በተያያዘ ያለው አዲስ ጉዳይ ይሄ ነው። ቼልሲ
ያው የ profile ጉዳይ ይመስለኛል አሁን ወደ እግር ኳስ ፍጻሜው ጊዜው ነው ያለው ከእድሜውም አንጻር ስትመለከት። ስለዚህ ቅድም የጠቀስካቸውን በማንቸስተር ዩናይትድ እና በሪያል ማድሪድ ቤት የነበረውን profile እናውቃለን። ዩቬንቱስ ላይም የነበረው ቀላል የሚባል አይደለም። ስለዚህ ወደ ፍጻሜው ላይ ተጫዋቾች ብዙ ጊዜ የእግር ኳስ አፈጻጸማቸውን በትልቅ profile መዝጋት ይፈልጋሉ እና ምናልባት ከአውሮፓ ቻምፒዮንስ ሊግ ርቆ የእግር ኳስ ዘመኑን ማጠናቀቅ የሚፈልግ ከሆነ በትልቁ የተጀመረውን የእግር ኳስ ከፍታውን ምናልባት ወደ ታች የሚያወርድበት ስለሆነ ይሄ የሱም ሆነ የሱ ማን ነው ተወካዩ ጉዳይ የሜንዴዝ ጉዳይም የሚመጣው ከዚህ ይመስለኛል።
ጆርጌ ሜንዴስ።
የሱም profile የመጨረሻውን ጊዜ ማሳመር።
ክርስቲያኖ ሮናልዶ አሁንም ስለ ባሎንዶር የሚያለም ተጫዋች ነው። 5 ጊዜ ባሎንዶር አሸንፏል። ሊዮኔል ሜሲ 7 ጊዜ አሸንፏል። ቢያንስ ይህን ልዩነት የማጥበብ ፍላጎት ያለው ተጫዋች ከመሆኑ አንጻር ምናልባት እንዳነሳኸው የ profile ጉዳይ ብቻ ሳይሆን የ profile ጉዳይ እሱ እንዳለ ሆኖ በአውሮፓ ቻምፒየንስ ሊግ መሳተፍ የሚያስገኝለትም ደግሞ ኢኮኖሚያዊ ጥቅሞች አሉት እና እነዛንም ኢኮኖሚያዊ ጥቅሞች miss ላለማድረግ ይመስላል። በእርግጥ የእግር ኳስ የመጀመሪያው ቢሊዮነር የሆነ ተጫዋች ነው። ያን ያክል ገንዘብ ያሳስበዋል እንኳን ብለን ባናስብ የዚህ የሚገኘውን ገቢ በቀጣይ በብዙ ክርስቲያኖ ሮናልዶ ሊጠቅም የሚችል አይነት ገንዘብ ነውና በዛ ምክንያት ነው እንግዲህ እስካሁን ድረስ እነዚህ ሁለት አካላት ውዝግብ ውስጥ የሚገኙት። ቼልሲ ደግሞ ዡለ ኮንዴን ከሴቪያ ለማስፈረም እያደረገ የሚገኘው ጥረት ያን ያክል ስኬታማ አልሆነለትምና ፊቱን ወደ ተለያዩ ተጫዋቾች ያዞራል ነው እየተባለ የሚገኘው። ከነዚህ መካከል አንዱ የኢንተር ሚላን ተከላካይ የሆነ ሚላን ሽክሪኛር ነው። ይህ ተጫዋች እንግዲህ በኢንተር ሚላን ቤት አይቆዩም ተብሎ ከሚታሰቡ ተጫዋች መካከል አንዱ ነው እና ይህንን ተጫዋች ለማስፈረም ቼልሲዎች እንቅስቃሴ ይጀምራሉ ቢባልም ፓሪስ ሳን ዠርመን ግን አስቀድመው እንቅስቃሴ የጀመረ ነው የሚመስለው። እዛው ለንደን ውስጥ ከተጫዋቹ ወኪሎች ጋር፣ ከሚላን ሽክሪኛር ወኪሎች ጋር ንግግር ትናንትና የፒኤስጂ ኃላፊዎች ንግግር ስለማድረጋቸው ተሰምቷልና ሚላን ሽክሪኛርን ቼልሲ እየፈለገው ቢገኝም ፓሪስ ሳን ዠርመን አሁን ላይ ይበልጥ ጠንካራ የሆነ ፍላጎቱን ነው እያሳየ የሚገኘው። ከዛ ባሻገር ዮስኮ ግራቪዶል የተባለንም ደግሞ ተጫዋች ከአርቢ ላይፕዚግ ለማስፈረም እንቅስቃሴ ስለመጀመራቸው እንደዚሁ ተሰምቷል። ቼልሲዎች በ2021 22 የውድድር ዘመን የውድድር የዚህ የክረምት የዝውውር መስኮት ላይ ነበር ከዳይናሞ ዛግሬብ ወደ አርቢ ላይፕዚግ አምርቶ የነበረው። ይህ የ20 ዓመት ክሮኤሽያዊ ግን እጅግ በጣም አስደናቂ quality ያለው ተጫዋች እንደሆነና በተሻለ ክለብ ደረጃ መጫወት እንደሚችል የሚያሳይ አይነት አቅም ያለው ተጫዋች መሆኑን አስመልክቶናል። እና ይህ ተጫዋች ምናልባት በቀጣይ ማረፊያው ቼልሲ ነው ሊሆን ይችላል የተባለው። ከዛ በተጨማሪ ዳዮ ኡፓሜካኖን መውሰድ ይፈልጋል። ከዛ ውጭ ከዳዮ ኡፓሜካኖ ባሻገርም ደግሞ ሌሎች ተጫዋቾችንም ከተለያዩ ክለቦች መውሰድ ይፈልጋል። ሮናልድ አራውሆን ከሪያል ማድሪድ ከባርሴሎና የመውሰድ ፍላጎት አለው። ግን ይህ ተጫዋች በቅርቡ ነው ውል የፈረመው፣ እስከ 2026 ድረስ የሚያቆየው ውል የፈረመው። ከዛ ባሻገር ባርሴሎናም ደግሞ የዚህ የተጫዋቹን የውል ማፍረሻ ሂሳብ እጅግ በጣም ከፍተኛ አድርጎታል። ወደ 1 ቢሊዮን ዩሮ ያክል አስጠግቶታልና ሁለቱ ቡድኖች አዳዲስ ተጫዋቾችን ባስፈረሙ ቁጥር፣ ሪያል ማድሪድና ባርሴሎና አዳዲስ ተጫዋቾችን ባስፈረሙ ቁጥር ወይም ደግሞ የነባር ተጫዋቾቻቸውን ውል ባራዘሙ ቁጥር የዚህ የውል ማፍረሻ እስከ 1 ቢሊዮን ዩሮ ድረስ ነው የሚያስቀምጡትና ስትመለከተውም bold የሆነ statement ነው፣ ማለት ይሄ ከፍተኛ ገንዘብ ነው። ከኔይማር ዝውውር በኋላ የተማሩት ትምህርት ያለ ይመስለኛልና ይህን ያክል ገንዘብ የሚከፍል ስለሌለ ሮናልድ አራውሆ የውል ማፍረሻው 1 ቢሊዮን ዩሮ መሆኑም እንደዚሁ ተቀምጧል። ከዛ ባሻገር ዌስትሃም የጂያን ሉካ ስካማካን ዝውውር አጠናቆ እንግዲህ ይፋ አድርጓል። የተጫዋች እስከ ሁለት በዛ በክለብ ውስጥ የሚያቆየው የ5 ዓመቱ መፈረሙን የተሰማው እና ዌስትሃም ለእኔ ምርጡ ክለብ፣ ለእኔ የሚመጥነኝ፣ ለእኔ የሚበቃኝ አይነት ክለብ ነው የሚል ነገርን አንስቷል። እንግዲህ ዝውውሩን ካጠናቀቀ በኋላ ከዛ ባሻገር በዚህ በክረምት የዝውውር መስኮት ከተደረጉ ጥሩ ከሚባሉ ዝውውሮች መካከል አንዱ ነው ብሎ ማንሳት ይቻላል። አምና ለሳሱኦሎ በ36 የሊግ ጨዋታዎች 16 ጎሎችን ያስቆጠረ ተጫዋች እንደሆነ እናውቃለን። ሜትር ከ93 ቁመት ያለው እጅግ በጣም ረጅም ግን ደግሞ ያን ያክል ይሄ ግዙፍ ያልሆነ ተጫዋች፣ ከኳስ ጋር ምቾት ያለው፣ በየትኛውም የታክቲክ አቀራረብ ውስጥ operate ማድረግ የሚችል አይነት ተጫዋች ነው ጃን ሉካ ስካማካና ደግሞ ፓሪስ ሳን ጀርሜን ተጫዋች ይፈልጓል ሲባል ነበር። እርሱም ወደ ፓሪስ ሳን ጀርሜን የሚሄድ ፍላጎት ነበረው። ግን ዌስትሃም እንግዲህ ፓሪስ ሳን ጀርሜን ሊከፍል ካቀደው ገንዘብ በላይ በመክፈል ይህንን ተጫዋች ለመውሰድ እንግዲህ ችሏል እና በቀጣይ የውድድር ዘመን የአሰልጣኝ ዴቪድ ሞየስ ቡድን ወደ አውሮፓ ቻምፒየንስ ሊግ ተሳታፊነት ማለፍ ይፈልጋል። ቢያንስ የአውሮፓ ሊግ ተሳታፊ መሆን ይፈልጋል። ይህንን ደግሞ ለማድረግ ሲባል ለሚኬል አንቶኒዮ ተፎካካሪ የሆነ ተጫዋች ያስፈልጓል በሚል ነው ስካማካ ወደ ዌስትሃም ያመራው። ናፖሊ ኬፓ አሪዛባላጋን ለማስፈረም ከቼልሲ ጋር ይፋ ንግግር ጀምሯል። ከዛ ባሻገር ወደ የተሻለ ደረጃ መድረሱም ተሰምቷል። የእነዚህ ሁለት አካላት ድርድር እና በቀጣይ ኬፓ የናፖሊ ተጫዋች ሁሉ ልንመለከተው እንችላለን። ወደ ቼልሲ 2018 ላይ ሲመጣ የተከፈለበት 80.8 ሚሊዮን ፓውንድ አሊያም ደግሞ 80 ሚሊዮን ዩሮ በላይ የሆነ ገንዘብ ነው። እንግዲህ ይህንን ኬፓ አሪዛባላጋን የዓለማችን ውዱ ግብ ጠባቂ አሰኝቶት የነበረው እና እርሱ አሁን ላይ በቼልሲ ቤት ግን ተጠባባቂ ወንበር ላይ የሚቀመጥ አይነት ተጫዋች ሆኗል እና እርሱ ከክለቡ መልቀቅ ይፈልጋል። በአሰልጣኝ ማውሪዚዮ ሳሪ ያመጡት። ከዛ ባሻገር በነ ፍራንክ ላምፓርድም ጊዜ የነበሩ ወጣት ተጫዋቾችን እድል ዘግቷል በሚል ተቃውሞ የሚያሰሙ አይነት ደጋፊዎች ነበሩ። ግን ከሳሪ መልቀቅ በኋላ የመጡት ቶማስ ቱኸል ለዚህ ተጫዋች እድል ሰጥተውት ነበር። ግን ያን ያክል አላሳመናቸውም። ይህም መለያ ምቶች ያሉባቸው ጨዋታዎች ላይ እየገባ የመለያ ምቶችን ሲያድን የምናውቀው ተጫዋች ነበር። ግን ከዛ ባሻገር ይሄ አትሌቲኮ ማድሪድ፣ አትሌቲኮ ቢልባኦ ቤት የነበረው የዚህ የድንቅ ብቃቱ አብሮት አይገኝም። አሁንም ግን ተጫዋቹ ዓለም ዋንጫ መጫወት ይፈልጋል። ዓለም ዋንጫን ደግሞ ለመጫወት ሉዊስ ኤንሪኬ ለሁሉም ስፔናዊያን ተጫዋቾች በግልጽ ያስቀመጠላቸው ነገር አለ። በየክለቦቻችሁ ግዴታ የመጫወት ኃላፊነት አለባችሁ፣ በርካታ ጨዋታዎችን ካላደረጋችሁ በስተቀረ በእኔ የስፔን ብሔራዊ ቡድን ውስጥ አትካተቱም ብሏቸዋል። እና እንግዲህ ኬፓም የዓለም ዋንጫው ስብስብ አባል ለመሆን የእርሱን ቡድን ስብስብ ለመቀላቀል እንግዲህ ከስምምነት ላይ ስለመድረሱ ተሰምቷል። ከዛ ባሻገር ናፖሊ ኪም ሚንጃይንም ከፌኔርባቼ ለማስፈረም 15 ሚሊዮን ዩሮ አቅርቧል። በእርግጥ ለኬፓ አሪዛባላጋ እስከ 30 ሚሊዮን ዩሮ ድረስ ነው በናፖሊ ማቅረብ ፍላጎት ያለው። አስበው እንግዲህ 80 ሚሊዮን ዩሮ የተገዛን ተጫዋች 30 ሚሊዮን ዩሮ ብቻ መሸጥ ለቼልሲም አክሳሪ ዝውውር ይመስላል። ጠንከር ያለ ጥያቄ መጠበቅ ያለበት ይመስላል። ግን ለማንኛውም እነዚህ ሁለት አካላት ይህንን ግብ ጠባቂ ለማስፈረም ንግግር ጀምረዋል። ከዛ ባሻገር አርሰናልም ሰርጌ ሚሊንኮቪች ሳቪችን ለማስፈረም ለላዚዮ አቅርቦት የነበረው ጥያቄ ውድቅ ተደርጎ እንደተደረገበት ስናነሳ ነበር ከዚህ በፊት። አሁን ደግሞ ሁለተኛ ዙር ጥያቄ አቅርቧል። ወደ 50 ሚሊዮን ፓውንድ ያካተተ የሁለተኛ ዙር ጥያቄ አቅርቧል። ግን ይህ ተጫዋች በማንቸስተር ዩናይትድም ጭምር ይፈልጋል። ምክንያቱም ዩናይትድ ፍሬንኪ ዲዮንግን እንደማያገኝ ካወቀ በኋላ ፊቱን ወደ ሰርጌ ሚሊንኮቪች ሳቪች አዙሯል የሚል ነገር ነው እየተነሳ የሚገኘውና እነዚህ ሁለት አካላት ይህን ተጫዋች ለማስፈረም እስከ መጨረሻው ድረስ ትንቅንቅ ያደርጋሉ ተብሎ የሚጠበቀው ገና 27 ዓመቱ ነው። የባልካኑ ፖግባ እያሉ ነው የሚጠሩት። ከዚህ ከኳስ ጋር ያለው ምቾት እጅግ በጣም የሚደንቅ ነውና የባልካኑ ፖግባ እያሉ ነው የሚጠሩት። እሱም ያንን ስም በዛ ስም ደስተኛ የሆነ ነው የሚመስለው እና ሰርጌ ሚሊንኮቪች ሳቪች በቀጣይ እንግሊዝ መጥቶ ልንመለከተው የምንችል ተጫዋች መሆኑን መናገር ይቻላል። አሮን ራምሴና ዩቬንቱስ ደግሞ መለየታቸው ይፋ ተደርጓል። ይህ እስካሁን ድረስ የዓለማችን ከፍተኛው ተከፋይ የሆኑ ብሪታንያዊ ተጫዋች ዩቬንቱስ ቤት ነበር ቆይታ አድርጎ የነበረው። ግን በዩቬንቱስ ያለው ውል ሳይጠናቀቅ በፊት ነው እነዚህ ሁለት አካላት እንግዲህ በስምምነት ውሉ እንዲቀደድና ወደ ፈለገበት ክለብ ያለ ክፍያ እንዲሄድ ከስምምነት ላይ የደረሱትና አሮን ራምሴም በዚህ ደስተኛ ነው የሆነ ነው የሚመስለው። በዓለም ዋንጫው ለአገሩ ለስፔን ብሔራዊ ቡድን፣ ለአገሩ ለዌልስ ብሔራዊ ቡድን የሚጫወት አይነት ተጫዋች ነው። ዌልስ ካላት የዚህ የተጫዋች quality አንጻር አሮን ራምሴን ተጠባባቂ ወንበር ላይ ያወርዱታል ተብሎ አይደለም የሚጠበቀው የስፔን ብሔራዊ ቡድን አሰልጣኞች እና የዌልስ ብሔራዊ ቡድን አሰልጣኞች። እና ተጫዋቹ ከጋሬዝ ቤል ጋር ቡድኑ በዓለም ዋንጫ የተሻለ የሚባል ስኬታማ ጊዜ እንዲያሳልፍ ብዙ መልፋት የሚጠበቅበት አይነት ተጫዋች ነውና ምናልባት በቀጣይ ወደ እንግሊዝ ተመልሶ ለእንግሊዝ ፕሪሚየር ሊግ አንድ ክለብ ይፈርማል በሚል ነው እየተነሳ የሚገኘው። በተለይ ኤቨርተን አሁንም የቀድሞ ተጫዋቹን ማግኘት ይፈልጋል እና ቲዮ ዋልኮት ወደ ኤቨርተን ሊያመራ የሚችልበት እድል እንዳለም ነው የሚነገረው። ከዛ ውጭ ሉዊስ ሱዋሬዝ ከአገሩ ክለብ እንግዲህ ናሲዮናል ጋር ከስምምነት ላይ ስለመድረሱ ራሱ ተናግሯል። የተጫዋች በባርሴሎና፣ በሊቨርፑል፣ በአያክስ አምስተርዳም፣ ኋላ ላይ ደግሞ በአትሌቲኮ ማድሪድ ምናልባት በዘመናችን ካየናቸው አስደናቂ አጥቂዎች መካከል አንዱ መሆኑን ያስመሰከረበትን ጨዋታ ነበር፣ የጨዋታ ጊዜያት ነበር ያሳለፈው። በተለይ ደግሞ የመጨረሻዎቹ ዘመናት ላይ በአትሌቲኮ ማድሪድ ቤት የስፔን ላሊጋ ሻምፒዮን ጭምር እንደነበረም እናስታውሳለን ወደ አትሌቲኮ ባመራበት አመት ላይ። እና አሁን ላይ ግን ከአትሌቲኮ ማድሪድ ጋር ያለው ውል ተጠናቋል። ተጫዋቹ ከውል ነፃ ነው። የትኛውም ክለብ በግልጽ እና በቀጥታ እሱን ብቻ አናግሮ ይህንን ተጫዋች መውሰድ ይፈልጋልና አሁን ላይ የልጅነት የእግር ኳስ ሕይወቱን ከጀመረበት ከአትሌቲኮ ናሲዮናል ጋር ከስምምነት ላይ ደርሶ እንግዲህ ወደዛ ሊያመራ የሚችልበት እድል እንዳለን የተነገረው። እርሱ እስከ መጨረሻው ድረስ ሲታገል ነበር እዛ አውሮፓ ውስጥ ለመቆየት። ግን ደግሞ አውሮፓ ውስጥ በግልጽ እሱን እንፈልጋለን ብሎ የነገሩት ክለቦች የሉም እና እንግዲህ ወደ አገሩ መመለሱ ግድ የሆነ ነው የሚመስለው። ባየር ሙኒክ ደግሞ ማቲስ ቴልን ማስፈረሙን ይፋ አድርጓል። ይህ ተጫዋች እጅግ በጣም አስደናቂ የሚባል ብቃት ያለው ተጫዋች ነበር። በርካታ ቦታዎች ለመጫወት የሚችል እጅግ በጣም ድንቅ ተጫዋች ነው እና ለዚህ ተጫዋች ዝውውር በቅድሚያ 20.5 ሚሊዮን ዩሮ ይከፍላል። ከዛ ባሻገር ደግሞ እንደ ተጫዋች ብቃት እየታየ የሚጨመር እስከ 8.5 ሚሊዮን ዩሮ ድረስ እንደሚከፍል ነው እየተነገረ የሚገኘው። ምናልባት የዚህ የባየር ሙኒክን የዝውውር ስትራቴጂ ዳግም እንድታደንቅ የሚያደርግ አይነት ዝውውር ነው። በእርግጥ 20 ሚሊዮን ዩሮ ለእድሜው ገና 18 ዓመት ላልሞላ ተጫዋች እጅግ በጣም ከፍተኛ ነው። ግን ደግሞ በቀጣይ ባየር ሙኒክ የዚህ የወደፊት ቆይታውንም ደግሞ stable ለማድረግ በሚያስችል መልኩ ነው እንግዲህ የተለያዩ እንቅስቃሴዎችን የሚያደርገው፣ የተለያዩ ዝውውሮችን የሚፈጽመው። ባየር ሙኒክ ዝውውሩ በተለይ ደግሞ ከቅርብ ጊዜያት ወዲህ ባየር ሙኒክ ፈጽሟቸው ያልተሳኩ ዝውውሮች ያን ያክል የሚጠቀሱ አይነት አይደሉም እና ምናልባት ባየርን በቀጣይ ሌሎች ዝውውሮችን የሚያከናውናል ተብሎ ነው የሚጠበቀው። በዚህ በክረምት የዝውውር መስኮት እጅግ በጣም ከፍተኛ የሆነ ገንዘብ ለዝውውር ካወጡ ክለቦች መካከል አንዱ ነው። ማንቸስተር ሲቲ ደግሞ ማርክ ኩኩሬላን ከብራይተን ኤንድ ሆቭ አልቢዮን ለማስፈረም ከተጫዋቹ ጋር ንግግር ጀምሮ ድርድር ላይ ነበሩ ይገኙ የነበሩት። አሁን ላይ ግን በጥቅምና በውል ጉዳዮች ላይ እነዚህ ሁለት አካላት ከስምምነት ላይ ደርሰዋል እና በማርክ ኩኩሬላን የማንቸስተር ሲቲ ተጫዋች ለማድረግ እንግዲህ እነዚህ ሁለት አካላት ማለትም የተጫዋቹ ክለብ ብራይተን እና ማንቸስተር ሲቲ ብቻ ናቸው ይደራደራሉ። በዋጋውም ላይ ከስምምነት ላይ መድረስ አለባቸው ተብሎ የሚጠበቀው። ግን በተለይ ደግሞ የዚህ የግራ መስመር አማራጭ ስትመለከቱ ማንቸስተር ሲቲ እጅግ በጣም አደገኛ የሚባል ሁኔታ ውስጥ ገብቷል። ምክንያቱም ኦሌክሳንደር ዚንቼንኮን ለአርሰናል አሳልፎ ሰጥቷል። ፋቢያን ዴልፍ አስቀድሞ ከክለቡ የለቀቀ ተጫዋች ነው። ቤንጃሚን ሜንዲ ነው፣ በክለቡ የታገደ ተጫዋች ነው። ስለዚህ እዛ ቦታ ላይ የሚጫወት ሌላ ሁነኛ ማጥቃት የሚችል አይነት ተጫዋች ያስፈልገዋልና ኩኩሬያ ወደ ኤቲሃድ ሊደርስ የሚችልበት እድል እንዳለ ነው በስፋት እየተነሳ የሚገኘው። ከዛ ባሻገር ፍሬንኪ ዲዮንግ ወደ ማንቸስተር ዩናይትድ ነው እንጂ መግባት የማይፈልገው ከባርሴሎና የመልቀቅ ፍላጎት እንዳለው ተሰምቷል እና ይህ ተጫዋች ወደ ቼልሲ ሊያመራ አሊያም ደግሞ ወደ ሪያል ማድሪድ ሊጓዝ እንደሚችል ነው የተነገረው። የአትሌቲኮ ማድሪዱ ፕሬዚዳንት ኤንሪኮ ሴሬዞ ከክርስቲያኖ ሮናልዶ ጋር በተያያዘ አስተያየታቸውን ጠይቀው ነበር። ስለሱ ጉዳይ ምንም የማውቀው ነገር የለም፣ እስካሁን ድረስ ለክርስቲያኖ ሮናልዶም ሆነ ለወኪሉ ምንም አይነት ጥያቄ አላቀረበንም የሚል ነገር ነስቷል። ኒውካስል ዩናይትድ ደግሞ የቼልሲውን አጥቂ ቲሞ ቨርነርን ለማስፈረም ፍላጎት እንዳለው ተሰምቷል። ትንሽ ወጣ ያለ ውሳኔ ይመስለኛል። ቲሞ ቨርነር ሜዳ ላይ ከሚያሳየው ብቃት አንጻር በተለይ ደግሞ ጎል ፊት ለፊት ላይ ብዙ የጎል አባካኝ ተጫዋች እንደሆነ ይታወቃልና እንግዲህ አሁን ኒውካስል ዩናይትድ ይህንን ተጫዋች መውሰድ ይፈልጋል። እንዴት ባለ መልኩ ሊያጫውተው ይችላል የሚለው ነገር ነው እንግዲህ ሌላ በጥያቄ መልክ የሚነሳው። እንደ ሁለተኛ አጥቂ አድርጎ ሊያጫውተው ይችላል፣ አሊያስ ደግሞ እንደ ሁነኛ 9 ቁጥር አድርጎ አጫውቶ ይህንን ተጫዋች ለማሻሻል ይተጋል የሚለው ነገር ነው የሚጠበቀው። ዣቪ ደግሞ ክለቡ ከሰሞኑ ባርሴሎና ሊዮኔል ሜሲ በተመለከተ የሰጠው አንድ አስተያየት ነበር። የሊዮኔል ሜሲ የባርሴሎና ቆይታ አልተጠናቀቀም፣ ዳግም ወደ ባርሴሎና እንዲመለስ እናደርገዋለን እመኑም በሚል የተለያዩ እንቅስቃሴዎችን እያደረጉ ነበር ይገኙ የነበሩት። ግን ደግሞ የባርሴሎና አሰልጣኝ ዣቪ እንግዲህ ሊዮኔል ሜሲን ድጋሚ ማስፈረም የማይቻል ነገር ነው የሚል ነገር አንስተዋል። አንደኛው እድሜው 35 ዓመት መሆኑ ሲሆን፣ ሁለተኛው ደግሞ ምናልባት ሊዮኔል ሜሲ የሚመጣ ከሆነ እዛው ክለብ ውስጥ የሚገኙ ወጣት ተጫዋቾች እድገታቸው ይቋረጣል የሚል ነገር ነው የሚያነሱት። ከዛ ባሻገር ከክሪስታል ኤቨርተን የስፖርቲንግ ሊዝበኑን የግራ መስመር ተመላላሽ ሩበን ቪናግሬን ለማስፈረም እንደዚሁ ንግግር ስለመጀመሩ ሰምቷል። ይህ ተጫዋች በወልቭስ ቤት ሲጫወት እናውቀዋለን። በግራ መስመር ተመላላሽነቱ ስኬታማ ከሚባሉ ተጫዋቾች መካከል አንዱ ነው በዛ በፖርቹጋል ሊግ ውስጥ እና እሱን ኤቨርተን ለማስፈረም ፍላጎት አለው። ሉካስ ዲኜ እድሜው ገፍቷል። ከዛ ባሻገር ሌይተን ቤንስም በዚህ በእድሜው በኩል የቆየ ተጫዋች ነው እና እነሱን የሚተካ በዋነኝነት ደግሞ ኤቨርተን በዚህ በግራ መስመር ማጥቃትም ሆነ መከላከሉ ላይ ሊያግዘው የሚችለው ተጫዋች እንግዲህ ወደ ኤቨርተን እንዲመጣ ንግግር ተጀምሯል። በስተመጨረሻ ፓሪስ ሰን ዠርመን የቀድሞ የአውሮፓ ቻምፒየንስ ሊግ ውጤት ማጣቱን ለመካስ እንግዲህ አዲስ የስነ ልቦና ባለሙያ ቀጥሯል። አዲስ አሰልጣኝና አዲስ ደግሞ የዚህ ስፖርት ጉዳዮች አማካሪም ደግሞ እንደቀጠረ ይታወቃል። ክሪስቶፈር ጋልቴና ሉዊስ ካምፖስ። በተለይ ሉዊስ ካምፖስ የክለቡ የአውሮፓ ቻምፒየንስ ሊግ ስኬታማ አለመሆን እያስገረማቸው ይገኛልና እሳቸው እንግዲህ ይህንን ስሜት ሙሉ ለሙሉ ከተጫዋቾች ውስጥ ለማጽዳት ሲሉ አዲስ የስነልቦና ባለሙያ ቀጥረው እንግዲህ ይሄ የስነልቦና ባለሙያ የፓሪስ ሰን ዠርመን ተጫዋቾችን ከአምናው የአውሮፓ ቻምፒየንስ ሊግ የመጀመሪያ ዙር ጥሎ ማለፍ ሽንፈት እንግዲህ ስብራት እንዲያላቅቃቸው ከዚህ ቀደም ከነበሩም ደግሞ የአውሮፓ ቻምፒየንስ ሊግ ፍላጎቶቻቸው ጋር እንዲታወቁ የሚደረግበት መንገድ ይመቻቻል የሚል ነገር ነው እየተነሳ የሚገኘው። ግን እንደ ሰርጂዮ ራሞስ፣ እንደ ሊዮኔል ሜሲ ያሉት እንደነሱ አይነት ተጫዋቾች ያሉት ቡድን በቀላሉ እንደዚህ በስነ ልቦናው ረገድ fragile ሲሆን ወይም ደግሞ ተሰባሪ ሲሆን ብዙዎችን እያስገረመ ነው የሚገኘው።
ሱራፌል እጅግ አድርገን እናመሰግናለን። አድማጮቻችን፣ ስፖርታዊ መረጃችን ይህን ይመስላል።